ይታወቃል። ከመስከረም 16 እስከ መስከረም 25 ያለውን ጊዜ የመስቀል ስለ መስቀሉ የምናወራበት፣ ነገረ መስቀሉን የምንተርክበት ጊዜ ነበር። ከመስከረም 25 ደግሞ እስከ ህዳር 5 ዘመነ ጽጌን እያሰብን ወይም ደግሞ የእመቤታችንን ስደት የሚነገርበት፣ የሚታሰብበት፣ ማህሌቱ አገልግሎቱ በሰፊው የሚደረስበት ጊዜ ነው። እንግዲህ ብዙዎቻችሁ እንደምታውቁት ስለ እመቤታችን ስደት እናወራለን። ግን እመቤታችን ብቻዋን ነው የተሰደደችው ነው እንዴ? ከማን ጋር? ከማን ጋር? ከልጇ ጋር አይደል? ከልጇ ከኢየሱስ ክርስቶስ ጋር ነው። ታዲያ ብዙ ጊዜ ለምንድን ነው የእመቤታችንን ስደት ወይንም ደግሞ ስለ ስደቷ እናወራለን፣ ግን ስለ መሰደዱ አናወራ? ለምን መሰላችሁ? እሱማ አስቀድሞ አባታችን አዳም ሲበድል ከልጅ ልጁ ተወልዶ ሊያድነው ቃል ገብቷል። በመስቀል ተሰቅሎ ሞቶ ሕይወት ሊሰጠው ቃል ገብቷል። እሱማ ግዴታ አለበት። ምክንያቱም አምላካዊ ቃሉ ስለማይታጠፍ፣ አምላካዊ ቃሉ ስለማይሻር። ግን እመቤታችን ደግሞ በሰው ልጅ የመዳን ሂደት ውስጥ ድርሻ ስላላት ያንን ድርሻ አጉልተን ለማሳየት ነው የእመቤታችንን ስደት የምናወራው። ደግሞ የመሰደዷ ምክንያት እሷ ሳትሆን እሱ ነው። ማንን ነው የሚፈልጉት? ሄሮድስ ማንን ነው የሚፈልገው? ሕፃኑን ነው የሚፈልገው። እሷን አይደለም፣ ሕፃኑን ይፈልጋል። ስለዚህ ሕፃኑን ለመግደል፣ ሕፃኑን ለመጣበት አገልግሎት እንዳይሆን ለማድረግ ሄሮድስ ሕፃኑን ይፈልጋል። ሕፃኑን ደግሞ ለመሰወር ወይም ለመሸሸግ እመቤታችን ትሰደዳለች። የእግዚአብሔር ልጆች፣ ዛሬም እመቤታችንን በተለያየ መንገድ በተለያየ ቋንቋ ለማሳደድ የሚደክሙ እንዳሉ አስባለሁ። ስለ ክብሯ ስናወራ፣ ስለ እርሷ ስንዘምር፣ ለእርሷ የሚገባውን ልጇ ወዳጇ የሰጣትን ክብር ስንናገር የሚያጉረመርሙ አሊያም እንዳላዋቂ ሊቆጥሩን የሚፈልጉ ብዙዎች አሉ። ግን እኛ እኮ እመቤታችንን ያወቅናት ከማን ጋር ነው? ከማን ጋር ነው? ከጌታ ጋር አይደለም እንዴ? ጌታን አውቃለሁ የሚል ሰው፣ ጌታዬ አምላኬ መድኃኒቴ ብሎ ክርስቶስ ኢየሱስን የተቀበለና በእርሱ ያመነ ሰው እንዴት እመቤታችንን ሊጠላ ይችላል? ከሐዋርያቱ መካከል ፍቁረ እግዚእ ተብሎ የሚጠራው የጌታ ወዳጅ፣ መጽሐፍ ቅዱስ ራሱ ጌታ የወደው የነበረው ደቀ መዝሙር እያለ የሚጠራው ወልደ ነጎድጓድ ቅዱስ ዮሐንስ፣ ሌሎች ደቀ መዛሙርት በስጋትና በፍርሃት ሆነው ባለመጽናት ውስጥ ሆነው ሸሽተው ከመስቀሉ ጋር ሲጠፉ መስቀሉ ስር እስከ መጨረሻው የቆየው ሐዋርያው ቅዱስ ዮሐንስ፣ ጌታን አብልጦ የሚወደው፣ ጌታም ደግሞ ከእርሱ በላይ አብልጦ የሚወደው ያ ደቀ መዝሙር በመጨረሻ የተሸለመው ስጦታና ሽልማቱ የጌታ እናት እመቤታችን ቅድስት ድንግል ማርያም ናት። ክብር ሁሉ ለአምላካችን ይሁን። በመስቀሉ ስር መቆየት የቻለ ሰው፣ ጌታን አብዝቶ አብልጦ የወደደ ሰው የመጨረሻ ሽልማቱ እመቤታችን ናት። ሙሴ በሲና ተራራ ላይ ከእስራኤል ልጆች ሁሉ ተለይቶ 40 ቀንና 40 ሌሊት ሲጾም ሲጸልይ ከቆየ በኋላ ከእግዚአብሔር ጋር ለ570 ጊዜ በርነፊኮስ በሚባል ቋንቋ እየተነጋገረ ሰንብቶ ሁለቱን የድንጋይ ጽላቶች ይዞ ሲመለስ የእስራኤል ልጆች ጣዖት ያመልኩ ነበር። እሱን ሲያዩ የሙሴ ፊት ያበራ ስለነበር ሙሴ ተገልበብ ለነ ይሉት ነበር። ምክንያቱም ወንድሙን አሮንን ይሄ ከባርነት ቤት ያወጣን በምድረ በዳ የተወን ሙሴ ምን እንደሆነ አናውቅም፣ አሮን ግበር ለነ አማልክተ ዘየሐውሩ በቅድሜነ ይሉት ነበር። በፊታችን የሚመላለሱ አማልክትን ስራልን እያሉ የጥጃ ምስል አቁመው ያመልኩ በነበረበት ሰዓት ተራራው ላይ ከእግዚአብሔር ጋር የቆየው ሙሴ ሲመለስ ይዞ የተመለሰው ሁለቱን የድንጋይ ጽላት፣ ሁለቱ የድንጋይ ጽላቶች ደግሞ ለሙሴ ብቻ ሳይሆኑ ለእስራኤል ልጆች ሁሉ ናቸው። መስቀሉ ስር በጽናት የቆመው ያልሸሸው ወልደ ነጎድጓድ ቅዱስ ዮሐንስ የተቀበለው ስጦታ እመቤታችን ቅድስት ድንግል ማርያምን ነው።
ደግሞ እርሱ ዓለምን ሁሉ ወክሎ የሐዲስ ኪዳን የእግዚአብሔርን ልጆች ሁሉ ወክሎ እመቤታችንን በእናትነት ተቀበለ። እኛም እርሱን አብነት አድርገን እናታችንን ሳንፈራ ሳናፍር ወደ ቤታችን ወሰድናት። ስለዚህ እመቤታችን በመዳናችን ውስጥ ድርሻ አላት። ብዙ መከራ ተቀብላለች። ብዙ እናቶች መከራን ቢቀበሉ ለገዛ ፈቃዳቸው፣ ለገዛ ጥቂት በሆነው በምድር ላለ አገልግሎታቸው፣ እመቤታችን ግን ለሰው ልጆች መዳን የሚሆነው የተገለጠውን ቅዱሱን የእግዚአብሔር ልጅ ኢየሱስ ክርስቶስን ይዛ ብዙ መከራዎችን ተቀበለች። ስደቷን በጽኑ እናስባለን። ስለዚህም እናታችን ቅድስት ድንግል ማርያምን ዛሬም በተለያየ መንገድ የሚያሳድዱ አሉ። በእርግጥ እነሱ ተሰደው ከሕይወት መጽሐፍ ይፋቃሉ እንጂ እመቤታችንን ማሳደድ አይችሉም። ብናከብራት እንከብራለን፣ ብንንቃት ደግሞ እርሷን እናዋርዳት ዘንድ አንችልም። ያከበራት ማን ስለሆነ? ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር መርጧል። እግዚአብሔር ፈቅዷል። ከትውልድ ሁሉ ለይቷል። እርሷን እናቱ እንድትሆን ከመረጠ ካደረገ ማን ነው የሚከሰው? ለዚያ እኮ ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር ያጸደቃቸውን ያከበራቸውን ደግሞ ማን ያዋርዳቸዋል ይላል። አይደለም እግዚአብሔር የመረጣቸውን፣ መንግስት የመረጣቸውንስ ማዋረድ ይቻላል? ከስልጣን ማውረድ ይቻላል? አይቻልም እኮ አይደል? ስለዚህ እመቤታችንን እናት አድርጎ የሰጠን፣ ያከበራት፣ ወዳጅ ያደረጋት፣ ከሴቶች ሁሉ የለያት፣ ሌሎች ሊሆኑ የማይችሉትን ከእሷም በፊት ከእሷም በኋላ እንደሷ ያለውን ክብር የማያገኙበትን ክብር የእናትነትን ክብር የሰጣት አምላካችን እግዚአብሔር ነው። ክብር ሁሉ ለስሙ ይሁን። ስለዚህ ስደቷን እያሰብን የምንቆይበት ወራት ነው። ይሄ ወራት በረከቷ በሁላችን ላይ ይደርብን። እንግዲህ በዚህ በመጽሐፈ ነገሥት ካልዕ ምዕራፍ 3 ቁጥር 1 ጀምረን ስናነብ አንድ ታሪክ እናገኛለን። አክዓብ ከሞተ በኋላና በእስራኤልና በሰማርያ ላይ የአክዓብ ልጅ ኢዮራም በነገሰበት ወራት የሞሳ ንጉሥ በእግዚአብሔር ልጆች ወይንም በእስራኤል ንጉሥ ላይ አመፀ። አስቀድሞ ለእርሱ ባለ ብዙ በጎች ስለነበረ ከበጎቹ ለእርሱ የሚገብር፣ ከበጎቹ ለእርሱ ስጦታን የሚያደርስ ነበረ። ነገር ግን ይሄ የሞዓብ ንጉሥ ሞሳ በኢዮራም ላይ አመፀ። ግብር አልገብርም ያልከኝን ደግሞ አላደርግም ብሎ በእስራኤል ንጉሥ ላይ አመፀ። የእስራኤል ንጉሥ ደግሞ ደብዳቤን ጻፈ ለይሁዳ ንጉሥ ለኢዮሳፍጥ። የሞሳ አመፅ በእኔ ላይ በርትቷል፣ ሊከፍል የሚገባውን ግብር አልከፍልም ብሏል። ስለዚህ ከእኔ ጋር ለጦር ከእኔ ጋር ትዘምታለህ ወይ ብሎ ደብዳቤን ላከለት። የይሁዳ ንጉሥ ኢዮሳፍጥም እኔ እንዳንተ ሰረገሎቼ እንደ ሰረገሎችህ፣ ፈረሶቼ ደግሞ እንደ ፈረሶችህ፣ ሰራዊቴም እንደ ሰራዊትህ ይሆናሉ፣ ከአንተ ጋር እዘምታለሁ፣ ነገር ግን በየትኛው መንገድ ነው የምንሄደው ብሎ መልእክት ለኢዮራም ላከ። ኢዮራምም ለኢዮሳፍጥ እንደዚህ ብሎ መለሰለት። በኤዶምያስ ጎዳና በኤዶምያስ ምድረ በዳ በኩል እንወጣለን ብሎ አለው። ሦስቱ ነገሥታት የእስራኤል ንጉሥ፣ የይሁዳም ንጉሥ እንደዚሁ ደግሞ የኤዶምያስ ንጉሥ በአንድነት ተነስተው የሞዓብን ንጉሥ ሞሳን ሊወጉ ወጡ። 7 ቀን በኤዶምያስ ምድረ በዳ ከተመላለሱ በኋላ ለእነርሱም ለከብቶቻቸውም ደግሞ የሚያጠጡት ውሃ አላገኙም ይላል መጽሐፍ ቅዱስ። ምን አላገኙም? ውሃ አላገኙም። 7 ቀናት ያህል በኤዶምያስ ምድረ በዳ ተመላልሰው በኤዶምያስ ምድረ በዳ ከተጓዙ በኋላ ለፈረሶቻቸው፣ ለሰራዊቶቻቸው ደግሞም ለእነርሱ የሚያጠጡትን ውሃ አላገኙም ነበረ። እነርሱም ወዮ እግዚአብሔር ሦስቱን ነገሥታት ለሞዓብ ንጉሥ ለሞሳ አሳልፎ ሊሰጥ አውጥቷልና ወዮልን እያሉ ሲጨነቁ የይሁዳው ንጉሥ ኢዮሳፍጥ እንደዚህ አለ። ከእስራኤል ልጆች መካከል በዚህ አካባቢ የእግዚአብሔር ሰው ነቢይ የለም ወይ? እግዚአብሔርን በእርሱ የምንጠይቅበት፣ እግዚአብሔርን በእርሱ የምናናግርበት እግዚአብሔር ሰው የለም ወይ ብሎ ጠየቀ። ከእስራኤል ንጉሥ ከኢዮራም ሰራዊት መካከል አንዱ እንደዚህ አለው፣ በዚህ ስፍራ የነበረ በታላቁ የእግዚአብሔር ሰው በነቢዩ በኤልያስ እጅ ላይ ውሃ ያፈስ የነበረ የነቢዩ የኤልያስ በረከት ደግሞ እጥፍ ድርብ ሆኖ በእርሱ ላይ ያደረበት የእግዚአብሔር ሰው ኤልሳዕ በዚህ አለ፣ የሳፍጥ ልጅ ኤልሳዕ በዚህ አለ ብሎ መለሰለት። እነርሱም ወደ እግዚአብሔር ሰው ወደ ነቢዩ ኤልሳዕ ሄዶ እግዚአብሔር ሰው ነቢዩ ኤልሳዕ ጋር ደርሰው ሲያናግሩት ነቢዩ ኤልሳዕ የእስራኤልን ንጉሥ ኢዮራምን እንደዚህ አለው፣ በእውነት ከአንተ ጋር ምን አለኝ? ስለምን ወደ እኔ መጣህ? ለምን የአባትህንና የእናትህን ጣዖታት የጣዖቱን ካህናትና ነቢያት እነርሱን ለምን አታናግርም? ስለምን ወደ እኔ መጣ ብለው አለው። እሱም የእግዚአብሔር ሰው ይህንን ሰራዊት ለሞዓብ ንጉሥ ለሞሳ አሳልፎ ሊሰጥ ነው፣ እባክህን ብለው አለው። በፊቱ የቆምኩት ሕያው እግዚአብሔርን እልሃለሁ ዛሬ የይሁዳን ንጉሥ ያላፈርኩ ቢሆን ያላከበርኩም ቢሆን ከአንተ ጋር አንዳች ባልተነጋገርኩ ነበረ። ነገር ግን ባለበገና ጥሩልኝ አላቸው። እነርሱም ባለበገና ጠሩለት። ባለበገናው መጥቶ መደርደር ሲጀምር የእግዚአብሔር ጣት ወደ ነቢዩ ኤልሳዕ መጣች። የእግዚአብሔር ጣት ወደ ሁላችንም ትምጣ። የእግዚአብሔር ጣት ወደ ነቢዩ ኤልሳዕ መጣች። ነቢዩ ኤልሳዕም እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ አሁን በዚህ ስፍራ በአካባቢው ሁሉ ላይ ሸለቆን አዘጋጁ፣ ጉድጓድ ቆፍሩ። እግዚአብሔር እንደዚህ ይላል፣ ነፋስ አይነፍስም፣ ደመና አታዩ፣ ዝናብም አይዘንብም። ነገር ግን ሸለቆው በውሃ ይሞላል፣ ጉድጓዱ በውሃ ይሞላል። እንደዚሁ የሞዓብን ንጉሥ ትወጋላችሁ፣ ታሸንፉታላችሁ፣ ድልም ታደርጉታላችሁ ይላል የሰራዊት ጌታ እግዚአብሔር። ይህም አለ በእግዚአብሔር ዓይን ቀላል ነገር ነው። ግድ የላችሁም። ውሃ ጠምቷችኋል፣ ውሃ ቸግሯችኋል፣ በብዙ መከራ ውስጥ አልፋችሁ መጥታችኋል። ነገር ግን ደመና አትመለከቱ፣ በሰማይ ላይ ነፋስ የለም፣ ደግሞ ዝናብ አይዘንብም። ነገር ግን ጉድጓድ አዘጋጁ፣ ሸለቆን አዘጋጁ ብሎ ነቢዩ ኤልሳዕ አዘዘ። ቀጥሎ ግን እግዚአብሔር ለእርሱ ያሳየውን ማረጋገጫ፣ ይህም በእግዚአብሔር ዓይን ምንድን ነው? ይህም በእግዚአብሔር ዓይን ቀላል ነገር ነው። ምድረ በዳ ውስጥ ተመላልሰዋል፣ አንዳች ውሃ አላገኙም። ነገር ግን እግዚአብሔር ሰው ኤልሳዕ እንዳዘዛቸው እንደዚያ ጉድጓድ አዘጋጁ፣ ጉድጓድ ቆፈሩ። በማለዳውም በመስዋዕት ሰዓት ላይ በኤዶምያስ ጎዳና ውሃ መጣ፣ ሸለቆውንም ጉድጓዱንም ደግሞ ውሃ መላው ይላል። ሸለቆውን ውሃ መላው። ግን ምን አታዩም ብሏቸው ነበር? ደመና በሰማይ ላይ አታዩም፣ ነፋስም ምን አይልም አይነፍስም፣ ደመናም ዝናብም አይዘንብም። ግን ደግሞ ሸለቆ በምን ይሞላል? በውሃ ይሞላል። ይሄም በእግዚአብሔር ዓይን ቀላል ነገር ነው። ክብር ሁሉ ለአምላካችን ይሁን። በማለዳ ሲነሱ በመስዋዕት ሰዓት በሰርክ ማልደው ሲነሱ ሸለቆ በውሃ ሞልቷል። አሁን ያስጨነቃቸው ችግር ተፈቷል። እሱ አይደል ለካ መጠማታቸው ለምክንያት ነው፣ መቸገራቸው ለምክንያት ነው። ወደ ነቢዩ ኤልሳዕ እንዲሄዱ የሆነውም እንደዚሁ በምክንያት ነው። የሞዓብ ንጉሥ ሦስቱ ነገሥታት ሊወጉት እየመጡ እንደሆነ በሰማ ጊዜ ሰይፍ ሊታጠቅ የደረሰውን ሁሉ ሰይፍ አስታጥቆ ወጣ። በማለዳም ሲመለከቱ በኤዶምያስ ጎዳና በኩል ፀሐይ ሲወጣ ውሃው ለእነርሱ ደም መስሎ ታያቸው። እንደ ደም ያብለጨልጫል። ውሃውን አይተው ይሄ ደም ምንድን ነው? ነገስታቱ እርስ በርሳቸው ተዋግተው ተገዳደሉ። ስለዚህ አሁን እንውጣ፣ ሙሳ የሞዓብን ንጉሥ ውጣ፣ ውጋቸው፣ አሁን ድል አድርጋቸው ብለው በሞራል ወጡ። እነርሱ ያዩት ውሃ ነው፣ ደም ነው? በእነርሱ ዓይን የታያቸው ደም ነው። ነገር ግን እውነታው ደግሞ ምንድን ነው? ውሃ ነው። ለካ እግዚአብሔር ሊሰራ ሲፈልግ በተለያየ መንገድ ይሰራል። እነርሱ በፍጥነት ሲሄዱ የእስራኤል ንጉሥ እነዚህን ሰራዊት ሁሉ ወጓቸው፣ ድልም አደረጓቸው። እግዚአብሔር እንዳለላቸው እንደማለላቸው በነቢዩ በኩል እንደነገራቸው እንደዚያ ሆነላቸው። ጠላቶቻቸውን በውሃ ጥም ውስጥ አልፈው ድል ነሱ።